ዛሬ እንግዲህ ፍቅርና ፉአድ ማለት ባበደ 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 ኩረጃ ቪዲዮ ሊመጡ ነው ማለት ነው። እንግዲህ ፉአድ እኔ ማለት ነው ተሳስተሃል እኮ የሆነ ነገር የኔ ወንድም ማለት ነው። ብሩኬ እኮ ግንባሯን ስሟታል። ለምን አልሳምካትም? ረስተህ ነው ወይ ምስኪን። በቃ በሚቀጥለው ትስማታለህ። እንግዲህ ዛሬ ቻዩ ፍቅርዬ ልታለቅሺ ነው እንግዲህ ማለት ያው ቀለበት ሊያረግላት ነው ማለት ነው፣ ለአዲሱ ሚስቱ ማለት ወይም ለአዲሱ ፍቅረኛው ማለት ፉአድ። በጣም ደስ ትላላችሁ፣ ይመቻችሁ። Wow እንዲህ ነው እንጂ ጨዋታ ለጨዋታ ማለት ነው፣ ብድር በብድር በጣም ይመቻል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናቸው? እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። በያላችሁ በሰላማችሁ ብዝዝት ይበልልኝ። እንግዲህ ዛሬ ፉአድ ማለት ነው የመጨረሻ ቀን ነው ዛሬ ጠብቁን ብለዋል። እኔ የሚገርመኝ ነገር ማለት ነው ሁሉም ነገር ሊበተን ነው፣ ሁሉም ነገር ሊወጣ ነው፣ ሁሉም ነገር ልናወራ ነው የምትሉት ነገር እኮ ነው የሚገርመኝ ዩቱበሮች ማለት ነው። ለምን እንደሆነ እኔ አሁን ገብቶኛል ማለት ነው። ምክንያቱም ሰውን ማለት ነው በጉጉት በቃ ምን አለ ምን አለ ብሎ እንዲጠብቅ ነዋ እናንተ የምትፈልጉት ማለት ነው። እኛ እኮ ተነቃቅተናል አሁን እናንተም ድራማው እንደምትሰሩብን እኛም ደግሞ አሁንማ ነቅተናል። እውነተኛ ነገር ራሱ ቢመጣ ማመን ራሱ አንችልም ማለት ነው እኛ ማለት ነው። እና ሲቀጥል ፉአድ እንግዲህ prank አርገህ ስጨርስ ማለት ነው ፍቅርን prank አርገህ ስጨርስ ማለት ነው ግንባርዋን መሳም እንዳትረሳ ማለት ነው። ረሳሃት እኮ አቤት እንግዲህ ኩረጃ ይልሃል። ኩረጃ እንደዚህ ነው ማለት ነው። በጣም ነው የሚገርመኝ ማለት ነው። ኩረጃ ማለት ነው። በጣም ደስ ትላላችሁ። ለማንኛውም እና ቡታጀራዎች እንግዲህ አልተቻላችሁ ማለት ነው። አንዱ ሲቀር አንዱ ይመጣል። የአንዱ idea ሲቀር ደግሞ አንዱ ይወስዳል ማለት ነው። እንዴ ነው እንጂ መጠላለፍ ማለት ነው። ድሮኛ ሀገር ማለት ነው ሴት ስትታጭ ማለት አንድ ወንድ ልጅ ከወደዳት በጣም ማለት እሷ ካልወደደችው ወይም ደግሞ ቤተሰብ ካልወደደ ካልፈቀደ እና ጠልፎ የሚወስዳት ነገር አለ። እንደዛ ነው ማለት ነው። እንግዲህ አንዱ ከሰራው አንዱ ጠልፍ አድርጎ መውሰድ ማለት ነው። እንግዲህ በአንዱ አንዱ ሁለት ወንዶች ሆነው ከወደዷት ማለት ያኛው ሳይቀድመው ያኛው ጠልፎ ነበር የሚወስዳት። ከወሰዳት በኋላ ነበረ ሽማግሌ ምናምን ነገር ተልኮ የሚጨረሰው ማለት። በጣም የገረመኝ ነገር እኔ ከሁሉም ነገር ፏድዬ ግንባሯን አለማሳምህ እጇን አለመያዝህ። እንዴ ብሩኬ እኮ ግንባሯ ስሟታል፣ እጇን ይዟታል፣ እቅፍ አድርጎ ይዟታል። እና ለምን ረሳህ እሱንስ ፏድ ማለት ነው። ለማንኛውም እየቀለድኩ ነው እንግዲህ ጨዋታ ነው እና ቪዲዮ ነው እና ለሌላ ነገር አታስቡ። እኔ በጣም idea ው ስለተመቸኝ ነው ማለት ነው ይሄንን ያወራሁት ማለት ነው። እንግዲህ ፏድና ፍቅር በአዲስ ቪዲዮ ሊመጡ ነው እንግዲህ ጠብቁን ብለዋል። ምንም እንደሆነ አናቅም። እኔም በበኩሌ አላቅም እንግዲህ ያየሁት ነው ማለት ነው። እንግዳ ይሄንን ለምን ልትይ ቻልሽ ካላችሁኝ በዚህ 2 ቀን ነው ምናምን 3 ቀን እንግዲህ ብሩክ ሰርቶት ነበር ይሄንን ቪዲዮ ማለት ነው። የሚያያችሁት የሆነች ልጅቷ ተንበርክኮ ቀለበት እያደረግላት ነበረ እና ያንን ነገር ስላየው ገርሞኝ ነውና ይሄንን ቪዲዮ ልሰራ የመጣሁት ማለት ምክንያቱም ደስ ይላሉ። እውነት በጣም ነው ደስ የሚሉት ማለት እንግዲህ አንዳቸው አንዳቸው ሲሰሩ እኔ ሁላቸውም ይደጉ ምንም ለሌላ ነገር አይደለም። አሁን ወይም የፍቅር ደጋፊዎች ወይም የብሩኬ ደጋፊዎች ሌላ ነገር እንዳይመስላቸው ማለት ነው። እኔ እዚህ ጋር በበኩሌም ማለት ነው ማንንም አልደግፍም፣ ማንንምም አልጠላም ማለት ነው። እኔ በእውነት ሁላቸውንም እወዳቸዋለሁ እና ፏድም እወደዋለሁ፣ ፍቅርንም እወዳታለሁ። ግን አላ አንድ ሰው በጣም የምትወዱት ሰው አለ። አዎ በእርግጥ ሩታና አብርሽ በጣም ነው የምወዳቸው እና በጣም ይለያሉ፣ ልዩ ቦታ ነው ያላቸው። ግን ፍቅርንም ፏድንም አልጠላም። ምክንያቱም ነገም አገሬ ገብቼ ፍቅርን አገኛታለሁ። የሰፈሬ ልጅ ናት። ፏድም ደግሞ እንደዛው ማለት ነው። መንገድ ላይ ሴት ሰላም አለይኩም ቢለኝ ዝም ብዬ አልሄድም። ፍቅርም ደግሞ ሰላም ብትለኝ ዝም ብያት አልሄድም። ለዛ ስለሆነ እኔ እየተቆጠብኩ ነው። ሲቀጥል ደግሞ በፍቅርም ይሁን በፏድም ይሁን እኔ እስከዛሬ ቪዲዮም ሰርቼ አላውቅም። መጥፎም ነገራቸውም አላነሳም፣ ጥሩ ነገራቸውም አላነሳም። በእርግጥ ቪዲዮ ሲለቁ እከታተላለሁ፣ like አደርጋለሁ፣ ከቻልኩ share አደርጋለሁ፣ ካልቻልኩም ደግሞ ዝም ብዬ ነው መውጣው ማለት ነው። እና ምንም አይነት መጥፎ ነገር አልናገርም ማለት ነው። ምክንያቱም ሁላቸውም የሀገሬ ልጆች ናቸው። በጣም ነው የምወዳቸው እና ሰርተው ደግሞ እንዲያድጉም እፈልጋለሁ፣ እንዲለወጡም እፈልጋለሁ። ምክንያቱም ፍቅርም ያለችኝ ነገር የለም፣ ፉአድም ያለኝም ነገር የለም። ግን የዛሬው ቪዲዮ በጣም ስላሳቀኝና በጣም ስለተገረምኩበት ነው ማለት ነው። Idea ለ idea መቀባበል በጣም ደስ ይላል። ደስ ስላለኝ ነው ይሄንም ልሰራ የፈለግኩት ማለት ነው። ለሌላ ነገር አይደለም።
እና እዚህ ጋር ደግሞ በዚህ ቪዲዮ መሳደብ ሌላ ነገር ደግሞ ምንም ነገር አልፈልግም። ሲቀጥል እኔም ብሰድቡኝም ምንም ነገር አልናገርም ማለት ነው። ምክንያቱም መልካምነት ለራስ ነው ማለት ነው። እኔ ሁሌ በፍቅርም ቪዲዮ መስራት አልፈልግም፣ በፉአድም መስራት አልፈልግም። ሌላ ሌላ ነገር ስላለ አይደለም። በቃ እኔ አንድ ሰው ከወደድኩት እኔ በአንድ ሰው ነው መስራት። እና ይህንም ስላችሁ ፍቅርን ጠልቻትም አይደለም አልሰራባት፣ ደስ ይሉኛል። በጣም ደስ የምትል ልጅ ናት፣ ጠንካራ ልጅ ናት። እና ፏድንም ጠልቼ ሳይሆን ብቻ የዛሬ ቪዲዮ ያበደ ነው ያበደ። በቃ ፍቅር አለቀሰች። በቃ እምባዋ ነው የምጨርሰው ምስኪን። እኔማ አሳዘነችኝ። በተለይ ደግሞ ፍቅር ስታለቅስ እንዴት እንደምታሳዝነኝ የሆነ ህፃን ልጅ ስለሆነችም በቃ በጣም ስታለቅስ ሆድ ነው የሚብሰኝ ማለት ነው። እንግዲህ ሁሉም ነገር ይለይለታል ብለዋል ፉአድ። ምን እንደሚለይለት እንግዲህ ቁጭ ብለን እንጠብቃለን እስከሚመሽ ማለት ነው። መቼስ የእነሱ ዘበኛ ሆነናል ተራ በተራ ማለት ነው። እንግዲህ ምን እንደሆነ አላውቅም። እንግዲህ እንደ ብሩክ የእናቴን ቀለበት አምጥቼ ነው ሊል ይሆን? የእህቴ ደግሞ ልጅቷ አትመሳሰልም፣ ፉአድን ነው የምትመስለው እናንተ። እህቱም ትሁን እያልኩ ነው እኔ ፎቶውን አቅርቤ ሳየው እንዴ ፉአድን ራሱ ቁጭ እኮ ነው የምትመስለው። እና ለማንኛውም እስቲ ቪዲዮን ጠብቀን ከቪዲዮ በኋላ ደግሞ አስተያየት እንሰጣለን። ግን ያሳዘነችኝ እኔ ፍቅር ናት ማለት ነው። ምክንያቱም ፍቅር ስታለቅስ አድናቂዎቿም አይወዱም፣ አድናቂዎቿም ይከፋሉ። በጣም ነው የሚከፉት። እና ይሄ ነገር ደግሞ ያበደ ነገር በላይዋ ላይ ሳታቅ ማለት ምንም ነገር ሳይነግራት ለአንድ ሴት ልጅ ቀለበት ማሰሩ በጣም ከባድ ነው። እውነት በጣም ነው የሚከብደው። እና አላያችሁም እንዴ ብሩክ ያን ሁሉ ሀሰን እህቱ ሚጡዬ ማለት ነው አይሆንም ብለው እየተከራከሩ፣ አሁን እኔ እንጃ በአይናን እያየች እንግዲህ የምታፈቀው ልጅ ለሌላ ሴት ቀለበት ሲያደርግ ፍቅር ምንድን ነው የምትለው? እዛ ጋ እኔ የጨነቀኝ እሱ ነው። ጥብብ ያለኝ ነገር እሱ ነው። ምን ይሆን? ምን ይፈጠር? ወይ ድራማ ወይ prank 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 prank፣ ድራማ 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 አያልቅም አይደል? እስቲ እንግዲህ የብሩኬንም ፈርተን ነበር። የብሩኬን በሰላም አለቀ። እንግዲህ የፉአድንም በሰላም እንደሚያልቅ ደግሞ ተስፋ እናደርጋለን። በተስፋ ነው እንጂ በሩጫ ወይም በመጨነቅ አይሆንም። እስኪ ቀስ ብለን ያው ቪዲዮ እስከሚመሽ ድረስ መጠበቅ ነው ያለብን። እንግዲህ የፍቅር ደጋፊዎች ማለት ነው ፍቅርን አደራችሁን እንግዲህ ያዟት ሽሩሩ እንደምትሏት ተስፋ አደርጋለሁ። ምክንያቱም በጣም ከባድ ነው ማለት ከባድ እውነት በጣም እኮ ነው የሚከብደው። ወይ ጉድ! እኛ ገና ብሩኬ እንደዚህ ለምን አረገ ስንል ገና ፉአድ ይጨመር፣ ነገ ደግሞ አንድ ሰው ይጨመራል። እንግዲህ ይቀጥላል ቡታጀራዎች ማለት ነው። እንዴ ጥንድ የለም እንዴ ቡታጀራዎች አለ፣ ጥንድ አለ፣ ዊና አላ ዊና አዲስ መጥቷል። እና ነገ ደግሞ ዊናን አንዷን ይዞ ይመጣና ይንበረከክና ታገብኛለሽ ወይ ይላታል ማለት ነው። እንዲሁ እንዲሁ ይቀጥላል ማለት ነው። ከዛም ደግሞ ድንቡሼም ትቀጥላለች ከኤፍሬም ጋር መሰራዋ ማለት ነው። ለኤፍሬም እሷ ደግሞ ታገባኛለህ ወይ በተቃራኒ ማለት ነው፣ ተገልብጣ ማለት ነው። እንግዲህ ለማንኛውም ይመቻችሁ፣ በጣም ደስ ይላል።